አሁን ግን ቪዲዮን አጥፍቼዋለሁ። በጣም ይቅርታም እጠይቃለሁ።
አረ ፖስተው ደግሞ እንትሉን መጀመሪያ ላይ አድርገው እሺ፣ አሪፍ ነው።
ባልሽ ሁለት ሚስት እንዲያገባ ትፈቅጂለታለሽ?
ሁለት ባል እንዳገባ ከፈቀደልኝ ፈቅድለት።
አሁን አንቺ በልብሽ ሰዎቹን አዝናናለሁ፣ ሰዎቹን አስቃለሁ ብለሽ ነው አይደለ ይሄን ቪዲዮ የሰራሽው?
አንቺ ነጃት የምትባይ ልጅ ወንድ ጋር ከአንድ ጅላጅል ልጅ ጋር የሰራሽው ቪዲዮ ማለት ነው። ማናት ብዬ ውስጥ ስገባ ለካ እንደዚህ እስልምና ላይ የምትጨማለቂ ነሽ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቻናላችን ቤተሰቦች እንዴት ናችሁልን? ዛሬ በአዲስ ቪዲዮ መጥቻለሁ። እንግዲህ ለዛሬ ይዤላችሁ የመጣሁት ቪዲዮ እንግዲህ ከቀናት በፊት በአደባባይ ላይ አንዲት ሙስሊም ከንፈሬን ተስሜያለሁ፣ ይህ ቪዲዮ ያለ ፍቃዴ ነው የተለቀቀው ብላ እንግዲህ ቅሬታዋን እያቀረበች ነበር። እንግዲህ ከሱ ጋር ተያይዞ ብዙ ቪዲዮዎች አሉ። እንግዲህ ልጁም መጥቶ ልቀቀው ስላለችኝ ነው ብሎ የቴሌግራም voice ዋን አሰምቷል። ከዛ ባሻገር ኡስታዝ ሳዳት ከማል ደግሞ እንግዲህ ለልጅቷ እጅግ በጣም ማስጠንቀቂያ ሰጥቷል። እነዚህ ቪዲዮዎች ላይ አንድ ላይ react የምናደርግ ነው የሚሆነው። ታዲያ እንደተለመደው ሁላችሁም ቪዲዮን like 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 ማድረግ አትርሱ። ይህ ቪዲዮ እንዲዳረስ share አድርጉ። ለቻናላችን አዲስ ከሆናችሁ ደግሞ subscribe አድርጉ፣ የደወል ምልክቷን ይጫኑ። በቀጥታ ወደ ቪዲዮ።
አሁን ግን ቪዲዮን አጥፍቼዋለሁ። በጣም ይቅርታም እጠይቃለሁ።
አረ ፖስተው ደግሞ እንትሉን መጀመሪያ ላይ አድርገው እሺ፣ አሪፍ ነው።
ሰላም ቤተሰቦች፣ ከላይ ያያችሁት ቪዲዮ ቪዲዮዋን አጥፍቼላታለሁ ብሎ post አድርጓል። ቪዲዮን ግን ያጠፋው በጣም በጣም አርፍዶ ነው። ምክንያቱም በጣም በትንሹ እንኳን 1 ሚሊዮን ሰው አይቶኛል። በዛ ላይ በጣም ብዙ ሰው ቪዲዮን save አድርጎታል። በጣም በቴሌግራም ምናምን ቪዲዮን save ያደረጉትን ይልኩልኛል። እና voice ደግሞ post አድርገው የሚል voice እንትል ብሏል። ያንን ደግሞ post አድርገው ያልኩት እንትሉን የመጀመሪያ አድርገው ያልኩት እኔ የ kiss ና ይሄ ከንፈር መሳሳም አይደለም አርግልኝ ያልኩት። እኔ voice ኡን የላኩለት የመጀመሪያውን የውሃ የደፋብኝ ቆሻሻ ውሃውን ነው post አድርግ ያልኩት። ጭራሽ እኔ እንደዚህ አይነት ነገር post አድርግ አልለውም። የእሱን ፋይል የምናምን እንደዚህ አይነት ነገር ያልኩ ከዚህ በኋላ ቪዲዮ አልሰራም። Family፣ ከዚህ በኋላ ፋይል አለ ምን አለ እያልኩኝ እሱ ጋር ቪዲዮ መስራት አልፈልግም። ከዚህ በኋላ ለእናንተም ጋር ስለሱ ጉዳይ ቪዲዮ ልሰራ አልመጣም። ሐሙስ ብሏል። ሐሙስ ምሽት 5 ሰዓት ላይ live እገባለሁ። Share አድርጉላት የሚል ነገር አይቻለሁኝ። ሐሙስ እሄዳለሁኝ። ስለ ሁሉም ነገር እዛው ሐሙስ ማውራት ፈልጋለሁኝ እና አልፋታህም። ስለ ሐሙስ ስለ ሁሉም ነገር እናወራለን እና በኢንስታግራም፣ ቴሌግራም፣ በ inbox፣ ቲክቶክ ላይ በውስጥ በስልክ አይዞሽ ስትሉኝ ለነበራችሁ ሰዎች በጣም በጣም ነው የማመሰግነው። እናንተ ስላበረታታችሁ ነው የቆምኩት። ከቤት ሁላ መውጣት ያስጠላኝ ልጅ በእናንተ ምክንያት ነው ያለሁት እና ሁላችሁንም አመሰግናለሁ። ከቻላችሁ አድርሱለት ይሄን ቪዲዮ። ሐሙስ እኔም እጠብቀዋለሁ። ስለ ሁሉም ነገር እናወራለን። ከዚህ በኋላ ግን family ስለ እንደዚህ አይነት ነገር ቪዲዮ ልሰራ እኔ ከዚህ በኋላ አልመጣም። በጣም ብዙ ነገር በዚህ ቪዲዮ አይቼበታለሁኝ። ስለዚህ በቃ ሐሙስ እዛው 5 ሰዓት ላይ እናወራለን ሁሉም ነገር። ከዚህ በኋላ እኔ ቪዲዮ አልሰራም። በቃ ቻው።
መጀመሪያ አመኛት ነበር እውነት ለመናገር፣ በቃ ልጁ ምን ነክቶት ነው እንደዚህ ሲያደርግ የነበረው ብዬ፣ ለካ ግን መለስ ብዬ ሳየው ተነጋግረውበት እንግዲህ እንዳደረጉት ነው። እሱም የቴሌግራም ድምፁን እንግዲህ ያወጣው እሷ ለማስተባበል የሞከረችው ቆሻሻውን ውሃውን ከፊት አድርግ እንጂ የመሳሳሙን አይደለም ያልኩት ምናምን ብላለች። ያም ሆነ ይህ ግን ተነጋግረው ነው፣ prank ሳይሆን ተነጋግረው ነው ያደረጉት። Prank ማለት ደግሞ ሳይነጋገሩ የሚደረግ ነገር ነው እና እንግዲህ voice ኡ ላይ እንደተረዳነው ከሆነ ይህንን ቪዲዮ የሰሩት ተነጋግረው ነው። ስለዚህ እህቴ በእንደዚህ አይነት መንገድ ለመፈመስ መሞከር ምንም ጥቅም የለውም። እጅግ በጣም ያሳዝናል።
አሁን ግን ቪዲዮን አጥፍቼዋለሁ። በጣም ይቅርታም እጠይቃለሁ።
አረ ፖስተው ደግሞ እንትሉን መጀመሪያ ላይ አድርገው እሺ፣ አሪፍ ነው።
ሰላም ቤተሰቦች፣ ከላይ ያያችሁት ቪዲዮ
ጭስ አይደለሽ እንዴ? አራዳ ነሽ ለካ እንደዚህ። አንቺ በቃ እኛን አጃጃልሽ፣ እኛን በቃ አታለልሽን። ሲጀመር ቪዲዮን የሰራችሁት ሆን ብላችሁ ነው። ገባሽ አይደለ? View እንዲኖርሽና በስነ ስርዓት መትሄ ስለፈለጋችሁ ነው የሰራችሁት። ስንት ሰው እንዳየው አያችሁ? 4 ሚሊዮን ሰው ነው ያየው። እቺ እውነት ቢኖርሽ ኖሮ ማለት ነው ድጋሚ ወጥተሽ ድጋሚ ቪዲዮ አሰሪም ነበር። አንቺ ቲክቶክ እንደዚህ ጥማት ይዟችኋል። ኢና ሊላሂ ወኢና ሊላሂ ራጂዑን። ምሬ ነው ብዬ የምነግራችሁ ያጀማ፣ ይሄ ቪዲዮ የተሰራው ሆን ብለው ነው፣ viral ለመውጣት ተብሎ የተሰራ ቪዲዮ ነው። ተኛ ነገር ማለት ነው። Live ላይ ሰው አልገባም ስላለሽ live ላይ ሰው እንዲገባልሽና አንበሳ እንዲወርድልሽ የዛ ቀን አለቃቅሰሽ አይደለ?
በትክክል እውነተኛ ቢሆን ኖሮ በድጋሚ ወጥታ እዚህ ጋር የምትመለከቱት ቪዲዮ ብላ ድጋሚ እሷ ራሷ አታሳየውም ነበረ። ይህንን ቪዲዮ ያጥፋልኝ ብላ ራሷ የሰራችው ቪዲዮ እያሳየች ነበር እና already እሱ ቢያጠፋውም እንኳን እሷ ጋር አለ እና so አስበውበት አቅደውበት የሰሩ ቪዲዮ ነው። ነገር ግን ደጋግሜ እንደምለው ነው። በእንደዚህ አይነት መንገድ ለመፈመስ መሞከር ጥሩ አይደለም። በእንደዚህ አይነት መንገድ የሚመጣም ፍምስና ደስ አይልም፣ ጥሩ አይደለም። ሲጀምር ያን ያህል ለፍምስናም ይህን ያህል መጓጓት ጥሩ አይደለም ብዬ አስባለሁ። ከዛ ባሻገር ደግሞ የምትሰራቸው ቪዲዮዎች ወይ መካሪ የላትም ይሆን አላውቅም፣ ልክ ያልሆኑ ቪዲዮዎች ናቸው። ለምሳሌ ይህን ቪዲዮ እንመልከት።
ነጃት ነጃት፣ አንድ ጥያቄ ልጠይቅሽ።
ጠይቂኝ።
ባልሽ ሁለት ሚስት እንዲያገባ ትፈቅጂለታለሽ?
ሁለት ሚስት እንዲያገባ? ሁለት ባል እንዳገባ ከፈቀደልኝ ፈቅድለት።
አሁን አንቺ በልብሽ ሰዎቹን አዝናናለሁ፣ ሰዎቹን አስቃለሁ ብለሽ ነው አይደለ ይሄን ቪዲዮ የሰራሽው? ወላሂ ያስደነግጣል እንጂ በፍጹም አያዝናናም፣ አያስቅም። ሰው እንዴት በአላህ ከላም፣ በአላህ ንግግር ላይ፣ አላህ ላይ እንዴት ይቀልዳል? ትንሽ አታፍሪም? አላህ ልንፈራ ይገባል። አላህ ሱብሓነሁ ወተዓላ ይህንን አያ ሲያወርድ 1 2 3 4 አግቡ ሲል ከቻላችሁ እኛ ልንጫወትበት ልንቀልድበት አይደለም። አንቺ ዛሬ ሰዎችን አዝናናለሁ ስትይ አላህን እያስቀየምሽ መሆኑን አትዘንጊ። እንዴት በጀሊሉ የምንፖስተው ነገር ይጠፋናል? ሰዎችን ለማዝናናት ብለን የማይሆኑ ቃላቶችን መጠቀም አስፈላጊ ነው? እንደ አንዲት ሙስሊም ሆነሽ ይህንን ቃል መጠቀሙ ተገቢ ነው ብለሽ ታስቢያለሽ? እባክሽን ከቻልሽ ይህ የሚያስተምር፣ የሚያዝናና፣ የሚያስቅ ሳይሆን የሚያሳፍር ቪዲዮ ነው። ከቻልሽ አጥፊው። በዲን ላይ ማፌዝ፣ በዲን ላይ መቀለድ አላህ ላይ እንደመቀለድ ነው። አንቺ ዛሬ ጨዋታ መስሎሽ ሊሆን ይችላል። ይህ ቃል ግን ከባድ ቃል ነው። ወላሂ ከባድ ቃል ነው። እባክሽን ቪዲዮን ከቻልሽ አጥፊው።
በትክክል በቀጥታ በማወቅ የሚሆን ባለማወቅ ከአላህ ጋር የሚያጣሉ ቪዲዮዎች አንዳንድ ሙስሊም ሴቶች እንዲሁም ወንድሞች ሲሰሩ እንመለከታለን። እና በዲን ቀልድ የለም። በዲን መቀለዱ አስፈላጊ አይደለም። እንደው መጫወት፣ ሰውን ማዝናናት አስፈላጊ ሆኖ ከተገኘ እንኳን ከእንደዚህ አይነት ርዕስ ውጪ ነው መሆን ያለበት እንጂ በዲን አላህ ሱብሓነሁ ወተዓላ በደነገጋቸው ድንጋጌዎች ላይ እንደዚህ መቀለድና ማላገጥ እጅግ በጣም መጥፎ ነው። ትክክል አይደለህም እያለን ነው indirectly አላህን ልክ አይደለም ይሄን የደነገግከው ድንጋጌ እንደማለት ነው እና ትልቅ ድንበር ማለፍ ነው። ከዚህ ጋር ተያይዞ እጅግ በጣም በሚያስደስት ሁኔታ ያው ኡስታዝ ሳዳት ከማል እንግዲህ ሲናገር ታውቁታላችሁ። በዚህኛው ቪዲዮ እንዲሁም መጀመሪያ ይጥፋልኝ ካለችው ቪዲዮ ጋር ተያይዞ እንግዲህ የተናገረው ንግግር አለ፣ የመከረው ምክር አለ፣ ያስጠነቀቀው ነገር አለ። እሱን ቪዲዮ አንድ ላይ እንመልከትና ከዛ የራሳችን ሀሳብ አስተያየት እንሰጥበታለን።
ሰሞኑን ሚዲያ ላይ የምታለቃቅሰው ነጃት የምትባለዋ ልጅ ላላህ ትእዛዝ አልንበረከክ ብላ like ፍለጋ ይሄው በውሸት ኢስላም የከለከለውን ውሸት መሬት ላይ ትንበረከካለች፣ እጀ ቆራጣ እንደሆነች አድርጋ። ይህም ግለሰብ ምን ያደርጋታል? ይሄው እንደምታዩት ውሃ የሚሰጥ አስመስሎ ይሄው።
ሁለት ሚስት እንዲያገባ፣ ሁለት ባል እንዳገባ ከፈቀደልኝ ፈቅድለት።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ቢስሚላህ ወሰላቱ ወሰላሙ አላ ረሱሊላህ። አንቺ ነጃት የምትባይ ልጅ አላህን ፈርተሽ ቀጥታ ከሚዲያ ተውበት አድርገሽ ሙሉ ለሙሉ ውጪ። ሚዲያ ብዙ ጊዜ አልገባሁም ነበረ። ስገባ ከሚያንጫጩ አርስቶች ውስጥ ያንቺ ሆኖ አየሁት አንዱ ከሆነ ወንድ ጋር ከአንድ ጅላጅል ልጅ ጋር የሰራሽው ቪዲዮ ማለት ነው። ማናት ብዬ ውስጥ ስገባ ለካ እንደዚህ እስልምና ላይ የምትጨማለቂ ነሽ። እስልምና አንቺ የምትጨማለቂበት አይደለም። ወደ ክህደት መንገድም እንዴት እንደምትሄጂ ጠንቅቀሽ እወቂ። እንዳንቺ አይነቱ ሴት ደና ቤተሰብ ቢኖረው ኖሮ ታስሮ ቁጭ የሚል ነው። ትሰሚያለሽ? ለወንድ ልጅ ሁለትም ሆነ ከዛ በላይ ማግባትን የፈቀደው የዓለማቱ ጌታ አላህ ነው። ሴት ልጅ ደግሞ በአንድ ባል ስር ትኖር ዘንድ ያዘዘው አንድ አላህ ነው። ሁለት ባል የምትይው ምን አይነት መጨማለቅ ውስጥ ብትገቢ ነው? በአደባባይ ክህደትን ታስፋፊያለሽ፣ ውርደትሽን በአደባባይ ቀመስሽ። ስለዚህ ተመለሽ። ቤተሰቦቿ እውነት ካዘናችሁላት ከቤት እንዳትወጣ ቁጭ አድርጋችሁ ተውበት አስደርጓት። በሚገባት ቋንቋም አውሯት። ሰው እኮ በወጣትነቱ ብዙ ጥፋት ያጠፋል። ነገር ግን ሃይማኖቱ ላይ ይጨማለቅ። ጭራሽ የምትቀልጅበት ነገር ብታጪ በኢስላም ትቀልጃለሽ። ኢስላም ላይ መቀለድ ክህደት ነው። አላህ ይምራሽ፣ አላህ ይምራሽ፣ አላህ ይምራሽ። የተነሳሽበትን የሰይጣን ዓላማ ደግሞ አላህ ያሳካልሽ። ሰይጣናዊ ስራ ነውና የምትሰሪው አላህን ፍሪ። መቆጣሽ ቁጣ ስለሚገባሽ ነው። በአደባባይ ያለቀስሽው ቤተሰቤ ጋር አቀያየምከኝ ነው አይደል ያልሽው ያንን ዱርዬ። አንቺ መጀመሪያ እኮ አላህ ተቆጥቶብሻል። ካላወቅሽ ተማሪ ቁጭ በይ። ሴት ልጅ ሀያ ሲኖራት እንጂ 20,000 ብር ሲኖራት አያምርባትም። አርፈሽ ቁጭ በይ። ወሰላሙ አለይኩም ወራህመቱ
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ኡስታዝ ሳዳት ከማል፣ እንደተመለከታችሁት እንግዲህ ጥሩ መልእክት እና እንግዲህ ተግሳጽ ሰጥቷታል። እንግዲህ ለእህታችን እየለቀቀቻቸው ያሉት ቪዲዮዎች ተገቢ ያልሆኑ፣ ከእስላም ጋር የሚጋጩ፣ ጭራሽ ከአላህ ጋር የሚያጋጭ ቪዲዮዎች ናቸውና ከወዲሁ እንድትታረሚ እንደ ወንድም እንግዲህ እነዚህን ምክሮች እንግዲህ ይዤልሽ መጥቻለሁ። ይህ ቪዲዮ እሷ ጋር እንዲደርስ ሁላችሁም share አድርጉላት። ምክንያቱም በመጀመሪያ ደረጃ ሴት ልጅ ራሷን ስትጠብቅ፣ ክብሯን ስትጠብቅ በጣም ደስ ይላል። Social media ዛሬ ላይ እንደ ቀልድ እንጠቀመው ይሆናል። ነገር ግን ነገ ከነገ ወዲያ ቤተሰባችን ውስጥ ምናልባትም አግብተሽ ትዳር ላይ የሚፈጥረው ተጽዕኖ ቀላል አይደለም። ምክንያቱም አንድ የተለቀቀ ቪዲዮ ምናልባት እኛ ብንደልተው እንኳን ሌላ ሰው save ሊያደርገው ይችላል፣ ሌላ ሰው duet ሊሰራበት ይችላል። እና እነዚህም ቪዲዮዎች ልጅ ከወለድሽ በኋላ እንደው ልጅሽ ቢመለከተው ትደሰችበታለሽ ወይ? ስለዚህ እንግዲህ እንደዚህ አይነት ቪዲዮዎች ከመስራት መቆጠብ ይኖርብናል ብዬ አስባለሁኝ። ምክንያቱም social media የያዘውን አይለቅም። ስለዚህ አላህን የሚያስቆጡ እንዲሁም ደግሞ ለማህበረሰብ ምንም አይነት ጥቅም የማይሰጡ፣ ጭራሽ የራስን ክብር የሚያወርዱ ቪዲዮዎች ላይ መጠንቀቅ አለብን ብዬ አስባለሁኝ። ማንኛውም ለዛሬ ይዤላችሁ የመጣሁት ቪዲዮ ይህን ይመስል ነበር። ቪዲዮን ከወደዳችሁት ሁላችሁም like like አድርጉ። ይህ ቪዲዮ እንዲዳረስ share ማድረጋችሁን አትርሱ። ለቻናላችን አዲስ ከሆናችሁ subscribe አድርጉ፣ የደወል ምልክቷን ይጫኑ። ኢንሻአላህ በቀጣይ በአዲስ በቆንጆ ቪዲዮ እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።